ነው የሚበሳጩት? እስቲ አንቺ ንገሪ፣ ምንድን ነው አላማው? ከዚች ልጅ ጋር ምንድን ነው ያለው? እኔ እኮ አሁን ሰው የሚመስለው በአንቺና በአብርሽ እየገባ ውጭ።
አንቺን ጠይቅሽ እንጂ ምን እሷን ትጠይቂያታለሽ? አንቺ ነሽ እኮ ስለ አብርሽና ስለ ጽጌ አውቃለሁ ብለሽ የመጣሽው ማለት ነው። ሲቀጥል ደግሞ በአብርሽና በሩታ መካከል ገብተሻል። ገባሽ እኮ ገባሽ እንዴ! ሰው የራሱ የ YouTube channel ከፍቶ ለማሳደግ በዚህ ልኩ በተንኮል ይመጣል። ሌላውስ ደግሞ ባለትዳሮች የሆናችሁ እናንተ ማለት ነው ሰው ለመርዳት እንደዚህ ራሳችሁን ዝቅ አድርጋችሁ፣ ራሳችሁን አዋርዳችሁ፣ audience ኦቻችሁን ሳይቀር አዋርዳችሁ በእንደዚህ አይነት መልኩ። ሲቀጥል እኔ በቀጥታ ስርጭት ዝሙትን እንዳስተላለፋችሁ ነው የምቆጥረው ማለት ነው። ውድ ተመልካቾች like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። ሌላኛው ደግሞ እናንተ አሽቃባጮች ሩታና አብርሽ እኮ ባልና ሚስት አይደሉም፣ የውሸት ሽምግልና ልከው ህዝቡን ሸወዱት፣ ስለ ሰርጋቸውም ጽፋችሁልኛል። እኔም አሁን ላይ ልክ ናችሁ ልል ትንሽ ነው የቀረኝ ማለት ነው። በዚህ ላይ እኔም እየተጠራጠርኩኝ ነው ያለሁት፣ ምክንያቱም ከሚሰሩት ስራ አንጻር ማለት ነው። እስኪ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የእትዬ ሜሪ ቪዲዮ ነው ማለት ነው። ምን እያለች ነበር እንግዲህ እንደሰማችሁት፣ እኔ የምለው እስኪ ንገረኝ ከዚች ልጅ ጋር ምንድን ነው ግንኙነቱ እያለች ነው። እንዴ ሜሪ፣ አንቺን እንጠይቅሽ እንጂ አንቺ እኮ ነሽ በድብቅ ካሜራ ቀረጽኳቸው፣ እየሳማት ነበረ፣ አንገቷ ስር ገብቶ ተሸግሽጎ ነበረ እያልሽ እኮ ስታወሪ የነበርሽው አንቺ ነሽ፣ ያየሁ ያልሽው አንቺ ነሽ። አንቺን እንጠይቅሽ እንጂ እንዲህ አንቺ ሴትዮ የራስሽ የ YouTube channel ከፍተሽ ነው የመጣሽው ማለት ነው። የራስሽ የ YouTube channel ን ከፍተሽ ለማሳደግ subscribe ለማግኘት ይህ ሁሉ አስቀያሚ ነገርን ይዞ መምጣትን አያስፈልግም። አንቺ ትልቅ ሴት ነሽ። ሲቀጥል ደግሞ ስለ art ኡን በደንብ አድርገሽ ታውቂያለሽ። በእንደዚህ አይነት መልኩ ሳይሆን መምጣት የነበረብሽ audience ኦችን አክብረሽ፣ በእርግጥም ያው አብርሽና ሩታ ያላከበሩት audience አንቺ ታከብሪዋለሽ ብዬ አላስብም። ምክንያቱም አንቺ በተከፈለሽ ልክ ነዋ የምታወሪው ማለት ነው። እና አንድ የ YouTube channel ሽን ለመክፈት ለማሳደግ ይሄን ያክል አስቀያሚ ንግግርን ይዞ መምጣትን አይጠበቅብሽም ነበረ ማለት ነው። ግን ደግሞ አልተሳካልሽም፣ አልተሳካልሽም። አየሽው አይደለ? Audience ሲያምጽ እኮ ጀግና audience እንዲህ ነው በቃ። ከ audience ኡ ጋር ፍቅር መስርተሽ ጥሩ ነገር አዝናኝና አስተማሪ ነገርን ይዘሽ ብትመጪ ስንት subscribe ተሸክመሽ ትወጪ ነበረ። እኛ 5 ዓመትና 6 ዓመት የለፋንበትን አንቺ በአንድ ሰዓት ታገኙ ነበር። ገባሽ አይደለ? ተንኮልን ይዘሽ ስለመጣሽ፣ ተንኮልን አዝለሽ ስለመጣሽ ይኸው የአብርሽና የሩታ audience ኦች ግን አንድ subscribe ሳያደርጉሽ ወጣሽ ማለት ነው። ገባሽ አይደለ? ሲቀጥል በአብርሽና በሩታ መካከል ገብተሻል ውጪ እያላችሁኝ ነው። አዎ ገባሽ እኮ ገባሽ። ቀጥ ብለሽ ሰተት ብለሽ ነው የገባሽው ማለት ነው። እንደ ገባሽ አልታወቀሽም እንጂ እንደ ገባሽ እንድትገቢ የሚያደረጉሽ እኮ ማን ነው? ጽጌና ዳኒ ናቸው ማለት ነው። አንቺ እኮ ዳኒና ጽጌ ከፍለውሽ የምታንዘራጭ ሴት እኮ ነሽ ማለት ነው። የምታንዘራጭ እኔ እኮ ቤተሰብ ከሰማ ይጎዳሉ ይሰማቸዋል ብዬ ነው የራሴ የ YouTube channel ከፍቼ በራሴ የ YouTube channel የምጭነው። እውነትሽን ነው። አሀ የሩታ ቤተሰብ ይሄን ጉዳይ አይተው እንዳይሰማቸው ብለሽ ነው አንቺ ለእሷ ብለሽ የ YouTube channel የከፈትሽው ማለት ነው። ሌባ ምን ትመስላለች ይቺ? ሌባ ነሽ። እሺ ሌባ ማለት ነው። የሩታና የሩታ ቤተሰቦች አይተውት ቪዲዮን አይተውት ይጎዳሉ ብለሽ ሳይሆን የራስሽን ጥቅም ነው ይዘሽ የመጣሽው ማለት ነው። እኔ የ YouTube channel ከፍቼ ለማሳደግ ፈልጌ ነው ብለሽ ግልጹን አትናገሪም እንዴ? እንዲህ አረ ምን ይመስላሉ እነዚህ? እኔ እኮ በጣም የገረመኝ ያንቺ አይደለም ያንቺ ማለት ነው የእነዚህ የሁለት ጥንዶች ማለት ነው ባለትዳሮች ስላሉ ማለት ነው። ዛሬ አዎ ባለትዳሮች ስላሉ እኛ ባለትዳሮች ነን ስላሉ ለእነሱ ነው የምለው ማለት ነው። እንዴት ባለትዳር ባልና ሚስት ትዳሩን ለሰው ማሳደጊያ ይሆናል ማለት ነው። እውነቴን ነው የምላችሁ። እኔ ብዙዎቻችሁ እያናደዳችሁ ያላችሁ እኔንም ጭምር ያናደደኝ ይሄ ነው። የተከበረ ባለትዳር መቼም በትዳሩ ላይ እቃቃ ጨዋታ አይጫወትም።
ትዳር ማለት የተከበረ ነገር ነው። እንደዚህ የቀለለ ነገር አይደለም ማለት ነው። ለገንዘብ ተብሎ ትዳርን ማዋረድ፣ ክብርን ዝቅ ማለት ማለት ነው። እንዲህ የፈለጋችሁት ነገር መስዋዕት ታደርጋላችሁ ለሰውን ማለት ነው። ነገር ግን ክብር ዝቅ አድርጎ መስዋዕት አይከፈልም፣ ሰውን አይረዳም ማለት ነው። አብሬሽ አሁን ዝሙትን እያስተላለፈ ነው እንግዲህ ለሰው ነው እየረዳ ያለው ማለት ነው። ለእኔ ዝሙት ነው። ዝሙት አንድ ባለትዳር ወንድ ሚስቱን ቤት አስቀምጦ ዝሙት እንደሚሰራ፣ ከሌላ ሴት ጋር ዝሙት እንደሚሰራ ነው እኔ የማምነው ማለት ለራሴ እኔ እንደሚመስለኝ ነገር ከሆነ ማለት ነው። እንደውም ከ18 ዓመት በታች የሆናችሁ ይህን ቪዲዮ እንዳትመለከቱት፣ ይሄ የሰሩት ቪዲዮ እንዳትመለከቱት። ምክንያቱም ይሄ እኮ ዝሙት ነው በቃ። አብርሽ አሁን ሩታ ቤት አስቀምጦ ውጭ ወጥቶ ከሌላ ሴት ጋር የሚሟግጥ አይነት ነው እያደረጉ ያሉት ማለት ነው። ሰው እንዴት በዚህ ልኩ ይወርዳል? ቢያንስ እንኳ ቤተሰቦቼ ካዩት ምን ይሰማቸዋል? Audience ኦቼስ እንዴት ይታዘቡኛል አይባልም? እኔ ወላሂ ነው የምላችሁ፣ እዚህ ጋር ባስገባው ደስ ይለኝ ነበረ። ደብዳቤ መሰለ comment ጽፈው comment ላይ ምንድን ነው ቲክቶክ ላይ የለቀቁት ማለት ነው። ወንድሜ አብርሃም audience ኦችህን እኮ እያጣህ ነው እንዴ! Audience ኦችህን እያጣህ ነው ከተባልክ እኮ አንድ ወር አልፎታል ማለት ነው። ግን አንተ መስሚያ የለም። ዛሬ ገንዘብ የምታገኝበት ካገኘ እርግጠኛ ነኝ እኔ ከዚህም የባሰ ነገር እንደምሰራ ነው አሁን ላይ ገባኝ ማለት ነው። በቃ አንተ ገንዘብ ነው የምታሳድደው አብርሽ ማለት ነው። ገንዘብ ማለት ነው። ለትዳርህን ቅንጣት ማክል ክብር የለውም። አንተን ብቻ ሳይሆን ሩታም ማለት ነው። ቅንጣት ለትዳራችሁ ክብር የሚባል ነገር የላችሁ። ምክንያቱም እየተነጋገራችሁ ነው እየሰራችሁ ያላችሁት፣ እየተነጋገራችሁ እንዴት በዚህ ልክ ትዳራችሁ መቀለጃ ታደርጉታላችሁ? እንዴት በዚህ ልክ ትዳርን የገንዘብ ማግኛ መሸቀያ ታደርጉታላችሁ ማለት ነው። እኔ አሁን በዚህ በተጻፈልኝ ነገር እውነት ነው ብዬ ላምን ትንሽ ነው የቀረኝ ማለት ነው። እናንተ አሽቃባጮች ሩታና አብርሽ እኮ ባልና ሚስት አይደሉም፣ የውሸት ሽምግልና ልከው ህዝቡን ሸውድ። እኛ አሽቃባጭ አይደለም። እኔ ለራሴ በፍጹም አሽቃባጭ አይደለሁም። የተሰማኝን ነው ማውራው ማለት ነው። ማሽቃበጥ አይደለም። የተሰማኝን እንደ ማንኛውም social media ሀሳብ አስተያየት እሰጣለሁ እንጂ አሽቃባጭ አይደለሁኝም። ሽምግልና የሄዳችሁት ደግሞ እኔ ምናልባት አንዳንዶቻቸው ሽማግሌዎች አዎ ተልከው ሊሆን ይችላሉ። ምክንያቱም YouTuber ልጆች ስላላቸው ማለት ነው። ሁላቸውን ከዛ ውስጥ family ዎቹ በሙሉ YouTuber ልጆች አላቸው እንዳለ ማለት ነው። ነገር ግን ከነሱ መካከል ከሽማግሌዎቹ መካከል ውሸት ነው ብዬ ውስጤ እንዳላሳምነው ልክ እንደናንተ ማለት ነው። እኔ እጅግ በጣም የማከብረውና የምወደው አንድ ሽማግሌ ነበረ እዛ ውስጥ ማለት ነው። ስሙን መጥራትን አይጠበቅብኝም። ከዚህ በፊትን ተናግሬያለሁ። ገባችሁ አይደለም? ትልቅ ሰውዬ መምህር ማለት ነው። የ elementary ትምህርት ቤት መምህር አይደለም፣ ይቅርታ elementary የናቅኩት አይደለም። የትልቅ ትምህርት ቤት የ high school መምህር በመካከላቸው ነበረ ማለት ነው። ምናልባት እሱንም ሸውደውት ወስደውታል አትሉኝም። እርግጠኛ ነኝ እሱ ሸውደውት ወይም ደግሞ ድራማ ላይ አይሳተፍም። እኔ ሽምግልናው ላይ ሳይሆን እኔ የምጠራጠረው እውነቴን ነው የምላችሁ፣ እኔ ሰርጋቸው ላይ እንደተናገራችሁት ይኸው አመት ሙሉ ሰርጌ ደረሰ ሲሉ ሸወዱ አጨብጫቢው በሙሉ እያሉኝ ነው ማለት ነው። እኔ ብዙ voice አለ፣ ስድብም ብዙ ነው የተሰደብኩት፣ ግን ላመጣው ስላልፈለግኩኝ ነው ማለት ነው። እና ሰርጋቸው ነው እንደውም እኔ እየተጠራጠርኩ ያለሁት ማለት ነው። ሽማግሌ በዚህ ልክ ይወርዳል ብዬ አላስብም። ነገር ግን ሰርጋቸው ግን አሁን እያጠራጠረኝ ነው ያለው። እንዴት የውሸት ሰርግ ሰርግ ካልሆነ እንዴት ባለትዳር ሰው እንዴት ነው በእንደዚህ አይነት መልኩ በገንዘብ ትዳሩን የሚሸቅልበት ማለት ነው? እንዴት ነው ለገንዘብ ብሎ ትዳሩን እቃቃ ጨዋታ የሚያደርገው ማለት ነው? እናንተም ልክ እንደኔ ነው የምትጠራጠሩት ማለት ነው። ሰርጌ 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 የሚለው አብርሃም እኔ አሁን ላይ ግን እኔ ካላየሁ የዕለት ዕለት የደረሰ ዕለት ካላየሁ በፍጹም አላምንም ማለት ነው። በቃ አሁን ትዳራቸው ላይ ራሱ ትዳራቸው ራሱ እያጠራጠረኝ ነው። ወደዳችሁም ጠላችሁም audience ኦቼ ማለት ነው። ይቅርታ አድርጉልኝና የአብርሽም የሩታም ደጋፊዎች ይቅርታ አድርጉልኝ። አሁን ከሚሰሩት ምክንያቱም ካላችሁኝ ምክንያትሽ ምንድን ነው ካላችሁኝ ከሚሰሩት አንጻር ትዳራቸው እያጠራጠረኝ ነው። ምክንያቱም የተከበረ ባለትዳር እንደዚህ አይነት ዝሙትን በቀጥታ ስርጭት አያስተላልፍም። እንደዚህ አይነት የወረደም ስራ አይሰራም። ወደዳችሁም ጠላችሁ ማለት ነው። ስለዚህ አብርሽ እውነተኛ አንተ ሩታ ሚስት ከሆነች ሩታም እውነተኛ ባልሽ ከሆነ ከእንደዚህ አይነት ስራ ወጥታችሁ እንደ በፊቱ